ስልክህ በእጅህ እያለ ማንም ሳይነካው መልእክትህና ጥሪህ ሊሰረቅ እንደሚችል ታውቃለህ? ለዚህ ደግሞ የሚያስፈልገው የስልክ ቁጥርህ ብቻ ነው። 67 የሚባለውን የቆየ ምስጢር እነግርሃለሁ። 67 ወይም Signaling System 7 የሞባይል ኔትወርኮች እርስ በእርስ የሚግባቡበት ቋንቋ ነው። ስልክ ስትደውል፣ SMS ስትልክ ወይም ከሀገር ሀገር ስትጓዝ ሲስተሙ እንዲሠራ የሚያደርገው እሱ ነው። ችግሩ እዚህ ጋር ነው። ይህ ቴክኖሎጂ የተሠራው በ1980ዎቹ ነው። በወቅቱ ዲዛይን የተደረገው ሁሉም የቴሌኮም ኩባንያዎች ታማኝ ናቸው በሚል እሳቤ ነበር። ዛሬ ግን ሀከሮች ይህንን ክፍተት በመጠቀም ወደ ኔትወርኩ ሰርገው በመግባት ስልክህን clone ሳያደርጉ መቆጣጠር ይችላሉ። ታዲያ በዚህ መንገድ ምን ሊያደርጉ ይችላሉ? የድምፅ ጥሪህን ማዳመጥ፣ የምትልካቸውን SMS ማንበብ፣ ከሁሉም በላይ አደገኛው ባንክ ወይም social media ለመክፈት የምትጠቀምበትን የ 2FA confirmation code መስረቅ የመሳሰሉት ናቸው። ምናልባት እኔ የምጠቀመው 4G ወይም 5G ነው ትል ይሆናል። ነገር ግን ኔትወርክ ሲጠፋ ወይም ሲጨናነቅ ስልካችን ወደ 2G 3G ይመለሳል። ያኔ ነው 67 ለጥቃት በር የሚከፍተው። ታዲያ ምን እናድርግ? ሙሉ በሙሉ መከላከል ባንችልም አደጋውን መቀነስ እንችላለን። ተቀያሪ መተግበሪያዎችን ተጠቀም። ለግል ወሬዎችህ በ SMS ፋንታ end to end encryption ያላቸውን እንደ Signal ወይም WhatsApp ተጠቀም። ለደህንነት ኮድ በ SMS ፋንታ እንደ Google Authenticator ያሉ መተግበሪያዎችን ወይም hardware key ተጠቀም። ስልክህን update አድርግ። ሁልጊዜ የሶፍትዌር ማሻሻያዎችን ተከታተል። ቴክኖሎጂ ሲዘምን ስጋቱም አብሮ ይዘምናል። ይህ መረጃ ለጓደኞችህ እንዲደርስ share አድርገው። ተጨማሪ የቴክኖሎጂ ምስጢሮችን ለማወቅ follow ማድረጉን እንዳትረሳ።